አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። ተወደዳችሁ በክርስቶስ ዘመዶቼ፣ እንዲሁ የዕብራውያንን መልእክት ብታጠኑ እግዚአብሔር በጸጋው ደግፎ ዕብራውያንን ከግማሽ በላይ እንድንደርስ አግዞናል። በእውነት እኔ በጣም ነው ደስ የሚለኝ የመጽሐፍ ቅዱስን ጥናት ጀምረን ስንፈጽም ወይም ስናጋምስ የእግዚአብሔር ረድኤት ነው የማየው። ምክንያቱም በመጽሐፍ ቅዱስ ጥናት ውስጥ ስንሳተፍ ልክ እኛ ጀልባ ውስጥ ተቀምጠን ትልቅ መርከብ ውስጥ ተቀምጠን ውቅያኖስ እንደማቋረጥ ወደ አንድ የህይወት መሸጋገሪያ እንደመግባት ነው የሚቆጠረው። ትልቅ ለውጥ፣ ትልቅ አብርሆት ነው የምናገኘውና መጽሐፍ ቅዱስን ተምረን ስንጨርስ የመንፈሳችን ደስታ ወደር የለውም። እግዚአብሔር እናመሰግናለን። እንግዲህ ይላል ቁጥር ምዕራፍ 8 ቁጥር 1 ላይ፣ በዚህ ምዕራፍ ላይ ክርስቶስ ለሚሻለው ፍጹም ለሆነው ኪዳን ዋስ መሆኑን በደንብ የሚያብራራ ሐሳብ ነው የሚታይበት። የሌዋውያን ክህነት ምሳሌ፣ የሙሴ መቅደስ ምሳሌ፣ የአይሁድ ካህናት አለቆች ምሳሌ እንደሆኑና በዋናነት ግን ክርስቶስ ፍጹም የሆነና ከሁሉም የሚበልጥ ደግሞም አገልግሎቱ እኛን ያገለገለበትም ማዳኑም እኛንም እግዚአብሔርንም በመወከል መካከለኛ መሆኑ ፍጹም ሰው ፍጹም አምላክ መሆኑ ወደር የሌለውና ፍጹሞ ከግምት ያለፈ ምስጢር እንደሆነ የሚገለጽበት ምዕራፍ ነው። ይህ ምዕራፍ እስቲ እንመልከተው። እንግዲህ የምንናገረው ዋናው ነገር ይህ ነው። በሰማያት በግርማው ዙፋን ቀኝ የተቀመጠ እንዲህ ያለ ሊቀ ካህናት አለን። ክብር ይግባው። የካህናት አለቆች በብሉይ ኪዳን መቅደስ ውስጥም ሳይቀር ተቀስፈው ሊሞቱ ይችሉ ነበር። የእኛ የካህናት አለቃ ግን በሰማያት ቀኝ የተቀመጠ ነው። ንጉስም ነው፣ ካህንም ነው። ብርሃኑ አድማስ የተባሉ የቤተክርስቲያን መምህር በጻፉት መጽሐፍ ላይ ኢየሱስ ክርስቶስ እንደ ንጉስ የተቀመጠ እንደ ሊቀ ካህናት የቆመ ብለው ገልጸውታል። እና በሰማያት ቀኝ የተቀመጠ ማለት በእግዚአብሔርነት ስልጣን ያለ በፍጹምነቱ ደግሞ እንደ ካህናት አለ እንደ ክህነት ያው አገልግሎት አይደል፣ እንደ አገልጋይ ሰው በመሆኑ ምክንያት ካህን ሲባል ፍጹም የሆነ ካህን ነው። ኃጢአት ያልተገኘበት፣ ያቀረበው መስዋዕት የራሱን ደምና ስጋ ነው። ያቀረበው ጸሎት የጽድቅ ጸሎት ነው። ስለዚህ መስቀል ላይ ባቀረበው ሰዎችና እግዚአብሔር ስለታረቁ ሰማይ ስለተከፈተ ድል አድርጎ ሰላም አድርጎ እርቅን ፈጽሞ በአብ ቀኝ የተቀመጠ ስራውን ጨርሶ የተቀመጠ በየቀኑ መቆም መነሳት የሌለበት ጠንቃቃ የካህናት አለቃ መሆኑን ነው የሚያሳየው። ክብር ይግባው። እንደዚህ የምንናገረው ዋናው ነገር ይህ ነው ይልና በሰማያት በግርማው ቀኝ የተቀመጠ እንዲህ ያለ ካህናት አለን። እንግዲህ ካህናቱ የሚቀመጠው ስራው ሲጨርስ ነው። መቀደሱን፣ መስዋዕት ማቅረቡን፣ ማማለዱን ሁሉ ሲጨርስ ነው። እንደምታውቁት በመቅደስ ውስጥ ማንም ተቀምጦ የሚያገለግል የካህናት አለቃ የለም። ግን ክርስቶስ ተቀመጠ የሚለው ለምንድን ነው? የመስቀሉ ስራ ሰውንና እግዚአብሔርን በማስታረቅ ሰውን በማዳን በመዋጀት ፍጹም ነው። በቃ ተጨማሪ ነገር አይፈልግም። ለዚህ ነው የተጠናቀቀ መስዋዕትና አገልግሎት እንዳቀረበ ለማሳየት ነው። ስለዚህም ይሄኛው ካህን የግድ የሚያቀርበው ነገር ያስፈልገዋል። እርሱ በምድር ቢኖር ኖሮ ካህን ባልሆነ ነበር። ምክንያቱም በሕግ በታዘዘው መሰረት መባን የሚያቀርቡ ሰዎች አሉ። ጌታ ኢየሱስ ክርስቶስ ካህን ሆኖ የተገለጠ በምድር ለሚገኘው መቅደስ አይደለም። ምክንያቱም ይህንን ለማገልገል ከሌዊ ወገን የተመረጡ ሌዋውያን ስላሉ ሕግ ስለሚከለክለው እሱ ከይሁዳ ነገር ስለመጣ አይሆንም ማለት። ስለዚህ የእሱ ክህነት ሰማያዊ ክህነት ነው ማለት ነው። እነርሱ ያገለገሉት በሰማይ ላለችው መቅደስ ምሳሌና ጥላ በሆነችው ውስጥ ነው። ሙሴ ድንኳኒቱን ለመስራት በተነሳ ጊዜ በተራራው ላይ በተገለጠልን ምሳሌ መሰረት ሁሉም ነገር ተጠንቀቅ የሚል ትእዛዝ የተሰጠው በዚህ ምክንያት ነው። እነሱ ያላቸው ሌዋውያን የእስራኤል ካህናት ያገለገሉት ለሰማይቷ መቅደስ ምሳሌ የሆነችው ምድራዊት ድንኳን ነው። ይችን ድንኳን ሙሴ ሲሰራት ተራራው ላይ 40 ቀን ቆይቶ ነበር፣ ሲና ተራራ ላይ። እዛ ላይ እንዳየኸው ምሳሌ አድርገህ ስራ፣ ተጠንቅቀህ ስራ ነው። ምክንያቱም ይችኛዋ የምድሪቷ ድንኳን ለሰማይቷ መቅደስ ምሳሌ ስለሆነች ነው። ስለዚህ የብሉይ ኪዳን ካህናት ከክርስቶስ ጋር አይወዳደሩም። እነሱ ምሳሌ ናቸው። እነሱ ጥላ ናቸው። ዋናው አካሉ ክርስቶስ ነው። ሁሌም አካል ከጥላ ይበልጣል። እንደምታውቁት አካል ስላለ ነው ጥላም የሚኖረው። አለዛ አለ አካል ጥላ ህልውና የለውም። የብሉይ ኪዳን ካህናት ያለ ክርስቶስ ምንም ትርጉም የላቸውም። ምንም። ምክንያቱም አገልግሎታቸው የሞትን ደጅ አልዘጋም።
ከሞትም ፍርሃት አላወጣም ሰዎች፣ ግን ምሳሌ እንዲሆን እግዚአብሔር ይህንን ስርዓት የሰራ ለምሳሌ ነው። ነገር ግን ኢየሱስ መካከለኛ የሆነበት ኪዳን ከቀድሞ እንደሚበልጥ ሁሉ የተቀበለውም አገልግሎት ከእነርሱ አገልግሎት ይበልጣል። ኢየሱስ መካከለኛ የሆነበት ኪዳን ማለት አዲሱ ኪዳን ማለት ነው። አዲሱ ኪዳን የተመሰረተው በኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ መካከለኛ ሆኖበት ነው ማለት ነው። መካከለኛ ማለት ሁለቱን ወገን ያስታረቀ ነው። ሁለቱን ወገን ደግሞ ለማስታረቅ ሁለቱንም ወገን ማወቅ ያስፈልጋል። በሁለቱም ወገን ተቀባይነት ማግኘት ያስፈልጋል። እግዚአብሔር ነው፣ ሰውም ነው። ሁለቱም ባህሪ አዋህዶ በአንድ አካል ተገለጠ። ስለዚህ ክርስቶስ ሰውም ነው፣ እግዚአብሔር እኛን የሚወከለ ነው። ክርስቶስ ሲባል እግዚአብሔርነትን የሚወክል ነው። ስለዚህ መካከለኛ ነው። እኛንም የሚያቀናል፣ ድካማችንን ያውቃል። እግዚአብሔርም ስለሆነ ደግሞ እግዚአብሔርን ያውቃል፣ እግዚአብሔርነትን ያውቃል። በዚህ የተገነባ ኪዳን ስለሆነ በጣም ከፍ ያለ ኪዳን ነው አዲስ ኪዳን። የብሉይ ኪዳን ካህናት ስጋ ብቻ ናቸው፣ ያውም ኃጢአተኛ ስጋ ናቸው፣ ሰው ናቸው። የአዲሱ ኪዳን የካህናት አለቃ ግን መካከለኛ ነው፣ ሰውም ነው አምላክም ነው። ስለዚህ በሱ የተገነባ ወይም የተመሰረተው ይሄ ኪዳን ከቀድሞ የበለጠ ነው ይላል። እንደሚበልጥ ሁሉ ማለት ከቀድሞ ምንም ውድድር የለውም። አንደኛ በጽድቅ የተገነባ ነው። ኃጢአት የሌለበት የካህናት አለቃ ኢየሱስ ክርስቶስ የመሰረተው ነው። ሁለተኛ የካህናት አለቃው እግዚአብሔርም ሰውም ነው። በተዋህዶ አንድ አካል አንድ ባህሪ ሆኖ የተገለጠ ነው። የተቀበለውም አገልግሎት ከእነርሱ አገልግሎት ይበልጣል። የተቀበለው ማለት ያው ክርስቶስ ከአባቱ ዘንድ ተልኮ የመጣ ነው። እሱ ራሱ ከአባቱ እኩል ሆኖ ሳለ በትሕትና የባሪያውን መልክ መስሎ ስለመጣ ከአብ ዘንድ የተቀበለ ነው። ስለዚህ የተቀበለውም አገልግሎት ወይም የተሰጠው ግብረ ተልኮ ሰዎችንና እግዚአብሔርነቱን ከአባቱ ጋር የማስታረቁን ስራ ከሁሉም የበለጠ ነው። እነዛኞቹ በበግና በፍየል ደም መማለጃ ይዘው ሲመጡ፣ ሰዎችን የሚወክሉ እንስሶች ደም ይዘው ሲመጡ፣ ክርስቶስ ግን ራሱ ሰው ስለሆነ ለሰው እኩያ የሆነ የራሱን ደም ይዞ በማምጣት ንጹሕ ደሙን ያው ኃጢአት የሌለበት ደሙን በማቅረቡ ምክንያት እግዚአብሔርንና ሰውን ማስታረቅ ችሏል መስቀል ላይ። ስለዚህ ይሄ አገልግሎቱ ከሁሉም የበለጠ ነው። ይህም የተመሰረተው በተሻለ የተስፋው ቃል ላይ ነው። የተስፋ ቃላት ነበሩ በብሉይ ኪዳን። ሕጌን ብትፈጽሙ ባለፈው እንደነገርናችሁ ታቦቱ ላይ የተጻፈውን አስርቱን ቃላት ከፈጸማችሁ የምድርን በረከት ትበላላችሁ። ያውም የምድር ነው የሰማይም አይደለም የሚለው፣ የምድርን በረከት ትበላላችሁ። በረከቱ አንደኛ ምድራዊ ነው። ወይን መብላት፣ ስንዴ መብላት፣ ሰላም መኖር ነው። ይሄኛው ግን በኤፌሶን መልእክት ምዕራፍ 1 ላይ እንደተጠቀሰው ቁጥር 3 ላይ በሰማያዊ ስፍራ በመንፈሳዊ በረከት መባረክ ነው። የተስፋው ቃል የአዲሱ ኪዳን ተስፋ በክርስቶስ ያገኘነው ተስፋ ሰማያዊ ተስፋ ነው። በምድርም በሰማይ 100% የምንቀበልበት ነው። ይሄኛው ተስፋ የዘላለም ሕይወት ነው። ከሞት ወደ ዘላለም ሕይወት ልዩነቱ በጣም በጣም የተለየ ነው። የድሮ የብሉይ ኪዳኑ አገልግሎት ሰውን ከሞት አያድነውም ነበር። የአዲሱ ኪዳን አገልግሎት ግን ሰውን ከዘላለም ፍርድ አድኖታል። ስለዚህ የተስፋው ቃል የተሻለና የበለጠ ነው። በክርስቶስ የካህናት አለቃነት በኩል የቆመው የኪዳን አዲሱ ኪዳን ወይም አዲስ ኪዳን ከብሉዩ ኪዳን በጣም በብዙ ነገር የተሻለ ነው። የመጀመሪያው ኪዳን ምንም ጉድለት ባይገኝበት ኖሮ ሁለተኛው ኪዳን ባላስፈለገም ነበር። ነገር ግን እግዚአብሔር በሕዝቡ ላይ ጉድለት በማግኘቱ እንዲህ ይላቸዋል። የመጀመሪያው ኪዳን ወይም ብሉይ ኪዳን የምንለው በእስራኤልና በእግዚአብሔር መካከል የገባው ኪዳን ጉድለት ተገኘበት። ለምንድነው ጉድለቱ? እግዚአብሔር ሰውን በሕግ በኩል ነው ሊቀበል የፈለገው። ሕጌን ጥንቅቅ አድርጋችሁ ከፈጸማችሁ እቀበላችኋለሁ፣ ሕጌን ካልፈጸማችሁ ደግሞ ሰይፍ ይበላችኋል የሚል ነው። ሰው ደግሞ ለተጻፈው ለዛ ሕግ በቂ ትከሻ አልነበረውም፣ አቅም አልነበረውም። ቢያንስ ስምንቱን ፈጽሞ ሁለቱን ያጎድላል፣ አምስቱን ፈጽሞ አምስቱን ያጎድላል፣ ዘጠኙን ፈጽሞ አንዱን ያጎድላል። ሕግ ደግሞ 9 ከ10 አይሰጥም። አንድ ከጎደለ ኃጢአት ነው፣ ሞት ያመጣል። ስለዚህ የድሮ ኪዳን በሕግ በኩል የነበረው የብሉይ ኪዳኑ ኪዳን እንከን ነበረበት። ሰውን ሊረዳ ሰውን ሊያድነው አልቻለም ነው የሚለን እግዚአብሔር ቃል። ስለዚህ ይሄኛው ጉድለት ስለተገኘበት ሌላ ስፍራ ሌላ ኪዳን አስፈለገ ማለት ነው።
ሁለተኛው ኪዳን አዲሱ ኪዳን በኢየሱስ ክርስቶስ ደም የቆመው ኪዳን ነው። በልጁ የሚያምን የዘላለም ሕይወት አለው የሚለው ኪዳን ነው። ይህ ኪዳን የእምነት ኪዳን ነው። ሰዎች ሲያምኑ ነው ሕይወት የሚቀበሉት። የብሉይ ኪዳኑ ኪዳን አስርቱን ቃላት በ perfect አድርገው ሲፈጽሙ ነው። ይሄኛው ደግሞ ሲያምኑ ነው። በጣም ነው የሚለያየው። ስለዚህ ይሄኛው more የእግዚአብሔርን ስጦታና ጸጋ የሚያመለክት ኪዳን ነው። አዲሱ ኪዳን ክርስቶስ ያመጣልን ያቆመልን ኪዳን የተሻለ ኪዳን ነው። ለሰው ልጅ ትከሻ በጣም የተሻለ ነው። ልቡ እስካመነና እስከተቀበለው ድረስ የሚተርፍበት ኪዳን ነው። ነገር ግን እግዚአብሔር በሕዝቡ ላይ ጉድለት በማግኘቱ እንዲህ ይላቸዋል። በቀድሞ ዘመን በነበረው ኪዳን ላይ የነበረውን ሕዝብ ውጤቱ የኪዳኑ ውጤት ያው ሕዝቡ አይደል ውጤቱ በእስራኤል ላይ ኪዳኑ ከገባባት እስራኤል ጋር በኤርምያስ 31:31 ላይ የተናገረውን ሐሳብ ነው እዚህ ጋር የሚጠቅስልን። ቀደም ብሎ ከእስራኤል ቤት ጋር ከይሁዳ ቤት ጋር አዲስ ኪዳን የሚገባበት ጊዜ ይመጣል ይላል ጌታ። ይህም እነርሱም ከግብፅ ምድር ለማውጣት እጃቸውን በያዝሁ ጊዜ ከቀድሞ አባቶቻቸው ጋር እንደገባሁት ኪዳን አይደለም፣ እንደ ብሉይ ኪዳኑ አይነት ኪዳን አይደለም። ምክንያቱም እነርሱ በኪዳኔ አልጸኑም፣ እኔም ከእነርሱ ዞር አልኩ ይላል ጌታ። የብሉይ ኪዳኑ በአስርቱ ሕግጋት የተመሰረተው ኪዳን ለሰው ልጆች ፍጹምነትን ስላልሰጠና ሰዎችም ስላልጸኑ እግዚአብሔርና ሰው ዞር ዞር ተባብሎ ተኮራርፎ ኖሯል። ከዚያን ጊዜ በኋላ ከእስራኤል ቤት ጋር የምገባው ኪዳን ይሄ ነው ይላል ጌታ። ሕጌን በአእምሯቸው አኖራለሁ፣ በልባቸው እጽፈዋለሁ፣ እኔም አምላካቸው እሆናለሁ፣ እነርሱም ሕዝቤ ይሆናሉ። ክብር ይግባው። ይሄ አሁን እኛ የሆንበት ነው። እስራኤል ዘሥጋ ብቻ ሳይሆን የእግዚአብሔር እስራኤል የሆንበት ያመን እኛ ሁላችን በዚህ ኪዳን በኩል ነው። ሕጉን በልባችን ጽፏል። ትልቁ ሕግ ፍቅር ነው። የክርስቶስ ፍቅር በልባችን ውስጥ ተጽፏል። እሱ ለእኛ በሞት ያገኘነው የጸጋ ስጦታ በልባችን ውስጥ ተጽፏል። ስለዚህ ከእንግዲህ ማንም ሰው ጎረቤቱን ወይም ወንድሙን ጌታን እወቅ ብሎ አያስተምርም። ምክንያቱም ከታናሽ ጀምሮ እስከ ታላቁ ድረስ ሁሉም ያውቁኛል። በኢየሱስ ክርስቶስ በኩል እግዚአብሔርና ፍቅሩን አውቀናል። ክብር ይግባው። በደላቸውን ይቅር እላለሁ፣ ኃጢአታቸውንም ከእንግዲህ አላስብም። በደላችንን ይቅር ያለው ኃጢአታችንን ያላሰበው የበደል ዋጋ ደም በመስቀል ላይ ስለተከፈለ ነው። እንዲሁ አይደለም እኮ ይቅር ያለ። ያ የደም ዋጋ ግን በደልን ስላጠበ ነው። የክርስቶስ ኢየሱስ ደም ከኃጢአት ስላጠበን ነው። በደላችንን ይቅር አለ፣ ኃጢአታችንንም ከእንግዲህ አላሰበ። ሁሌ ሄደን የምንቆርበው ስጋ በደላችንን እንዳልታሰበ ነው የሚነግረን። ይህን ኪዳን አዲስ በማለቱ ከፊተኛይቱ ኪዳን አሮጌ ሆናለች ወይም አድርጓታል። ስለዚህም ያረጀው ያፈጀው የሚጠፋበት ጊዜ ቀርቧል። እንግዲህ ይህ ኪዳን አዲስ የሆነው አዲሱ ኪዳን የክርስቶስ ኪዳን አዲስ የተባለው የብሉይ ኪዳን አሮጌ የተባለው አዲሱ ኪዳን የሚሻለው ኪዳን አሁን የተባለውን ተስፋ ያመጣው ኪዳን ስለመጣ ነው። መጨረሻ ላይ ምንድን ነው የሚለው ጸሐፊው? ያረጀ ያፈጀው የሚጠፋበት ጊዜ ቀርቧል። የትኛው ጊዜ ነው ይሄን የሚለው? የኢየሩሳሌም መጥፋት መቃረቡን ያሳያል። ይሄ ዕብራውያን ከመጻፉ ከተወሰነ ዓመታት በኋላ ኢየሩሳሌም በሮም መንግስት ትጠፋ ነበር። መቅደሱም ይፈርሳል፣ መስዋዕቱም ይቆማል። ከዛ ጊዜ ጀምሮ እንግዲህ እስከ አሁን ዘመን ድረስ መስዋዕት አይሰውም፣ ፈርሶ ፈርሶ ቀርቷል ማለት ነው። ያም እንደደረሰ የጥፋቱ ጊዜ እግዚአብሔር በቃ የብሉይ ኪዳንን ኪዳን እንዳፈረሰ ምልክት የሰጠበት ነው። እስራኤል አሁንም ድረስ ይታገላሉ ያ መቅደስ ለመስራት፣ ያን የበግ መስዋዕት ጎትቶ ለማምጣት። ግን እሱ ያረጀ ያፈጀው ጠፍቷል ማለት ነው። ሰማነውን በልቦናችን የጻፍልን እግዚአብሔር ቸርነት ከሁላችን ጋር ይሁን። በእውነት ትልቅ ትምህርትን ያስተማረን ዛሬ በምክሩ ያበረታን ስሙ ብሩክ ይሁን። የተማራችሁ ሆይ እስቲ ባካችሁ ምን ተማራችሁ? ሀሳባችሁን አስቀምጡልን። እግዚአብሔር ይባርካችሁ።